የሀረግ ስራን እንሰራለን። አሁን እነዚህ የምናያቸው ስዕሎች በብራና ላይ በበሬ ቆዳ ላይ፣ እነዚህ ፊደል ገበታዎች ደግሞ የተሰሩት በፍየል ቆዳ ላይ የሚሰሩ ናቸው።
Calligraphy art በሀገራችን ላይ በጣም የተረሳ ወይም የሸሸነው art ነው።
በብራና መጽሐፍት ላይ ነው ስራችን። ግን ደግሞ ከብራና መጽሐፍት ጋር ተጓዳኝነት ያላቸው የቅዱሳት ስዕላትና የሀረግ ስራን እንሰራለን። አሁን እነዚህ የምናያቸው ስዕሎች በብራና ላይ በበሬ ቆዳ ላይ፣ እነዚህ ፊደል ገበታዎች ደግሞ የተሰሩት በፍየል ቆዳ ላይ የሚሰሩ ናቸው። ነጭ ቆዳ ስናገኝ ዙሪያውን እንፍቅና እሳቸው ግን ይለብሱት የነበረውን አይነት character ስሜት ለመፍጠር ነው። እንደዛ አይነት ስራዎች አሉ። እነዚህ ደግሞ ከቅዱሳት መጻሕፍቱ ወጥተው ልክ ለእይታ እንዲመች በ frame የተዘጋጁ ናቸው። ይሄ ታምረ ማርያም ነው። ባለ አራት አምድ መጽሐፍ ነው። 500 ታምር የሚባለው ባለ አርኬ ታምር ነው። የሀረጋቱንም ስዕል እንደምታዩት ነው። ሙሉ ብራና ላይ የተሰራ ነው። ከመጽሐፉ ወጥቶ ነው ለ frame ለእይታ እንዲመች የተዘጋጀው።
በእንደዚህ አይነት ቴክኒኮች ጥበባችንን ማስተዋወቅ ወይም እምነቱንም ሀገራችንንም ሁሉ ነገር የያዘ ነገር ስለሆነ art ኡ calligraphy የሚመቸው አንድ ባህሪ የዛን አካባቢ ባህሪ ወይም የሰዓሊውን ባህሪ ወይም ደግሞ ገጸ ባህሪውን ነው እንትን የሚለው እና ልክ እንደ ቲያትር ነው እኔ የማስበው። አንድን ስዕል ስሰራ ፊት ለፊት ያለው message ይኖራል። ከዛ በኋላ ስለ message ኡ background ያሉት እነዛ ተዋናያኖች ናቸው ለኔ። እነዚህ መስመሮች የተለያዩ አይነት መስመሮች እኛ የምንላቸው መስመሮች አሉ። ቀጥ ያለ መስመር ህይወት ያለው ወይም ረጅም እንትን ያለው ነው እና ወደ እስልምናው እኔ ሳመጣው አራህማን የሚል በጣም እጅግ በጣም አዛኝ የሆነ ጌታ ነው የሚለው እና ይሄንን እኔ የተጠቀምኩበት አሁን እነዚህ ሁለቱ የሀረሪ ነው፣ ያኛው ደግሞ የህዝቡን ባህሪ ነው እንትን ያልኩት። ብዙ ጊዜ ሲታዩ hot ይመስላሉ፣ ቶሎ ተናዳጅ ነገር ይመስላሉ፣ ግን ውስጣቸው ያለው ግን ያ አይነት ስሜት አይደለም እና ጽሁፉን green ነገር አድርጌ አራህማን ያደረኩት ያው በጣም ራህመተኛ ስለሆነ በእነሱም ራህመት ያላቸው ህዝቦች ነው ማለት የተጠቀምኳቸው የአሳሳል ዘይቤዎች ናቸው።
ወደዚህ ልመጣበት የቻልኩት የቅዱሳን ስዕላትን በመሳል አውደ ርዕይ ለማሳየት ነው የመጣ። ለየት ያደረገው ቀደምት የነበሩ ጥበባት ወይም ደግሞ የቅዱሳን ስዕላት አሳሳል ዘዴ በማቅረብ ነው እና በሁለቱም ቦታዎች ማለት ነው፣ በሙስሊም እና በክርስትና እምነት ላይ ያሉትን ስራዎችን አምጥተን እንድናሳይ ስለተደረገ ነው ለየት ያለ። ቀደምት አባቶቻችንን ትተውልን ያለፉትን እነሱን ይዘን እኛ ደግሞ ልጆቻችን ተተክተን ያን መስራታችን ማስታወሳችን ይሄን ያመሳስለናል ብዬ ነው የማስበው።
የሁለቱን እምነት ታሪካዊ art ናቸው። እነዚህ ጠልሰምና calligraphy የሚባሉ የአሳሳል ዘይቤዎች ወይም ቤተክርስቲያን ውስጥ የሚሰሩና መስጊድ ውስጥ የሚጻፉ የአጻጻፍ style ኦች ናቸውና እነዚህ ጥንታዊ የአሳሳል ዘይቤዎች ረጅም ዘመን የረሳናቸው ወይም የእኛነትን ስሜት የጣልናቸው ሰዓሊዎቹ ጋር ብቻ የቀሩ ሀብቶቻችን ናቸው እና ይሄንን ሀብት ለህብረተሰቡ እንዴት ነው ማምጣት የሚቻለው? እንዴት ነው ማስተዋወቅ ያለብን? እንዴት ነው በአንድነት ይሄንን ሁለቱን ሃይማኖቶች ለህዝብ እንዴት ነው ማቅረብ የሚቻለው የሚለውን ነገር የመጀመሪያ ኤግዚቢሽን ነው የሚመስለኝ በእኔ እንትን። እና ብዙ ነገሮች ያገናኙናል፣ ቀለማቶቹ ያገናኙናል። ሁለተኛ ነገር ደግሞ ሁለቱም መንፈሳዊ ነገር መሆናቸው፣ እነዚህም እኔ ይዣቸው የመጣኋቸው art ኦች የአላህ ስሞች ናቸው። በሙስሊሙም ዘንድ በጣም የታወቁ በጣም የሚወደዱ ትልቅ እንትኖች ናቸው እና እነዚህም ደግሞ በኦርቶዶክሱ ላይ በጣም የሚፈለጉ እንትኖች art ኦች ናቸው እና ሁለቱን art ኦች አንድ ያደረጋቸው ነገር እሱ ነው። እኔ ጋር ይዣቸው ለየት አድርጌ ይዣቸው የመጣሁት እዚህ ቦታ ላይ እንደ ዋነኝነት ታሪካዊ art ኦች በጣም እሰራለሁ። የተረሱ ጥንታዊ የሆኑ art ኦች አሉ እና እነዛን ጥናት አድርጌ ከረጅም ዓመት በፊት ከ1500 ዓመት በፊት የነበሩ የአባቶቻችን ሲሰሩበት ወይም ሲጽፉበት፣ ሲጠቀሙበት፣ መስጊዶቻቸውን የሚሉበት የሚያስውቡበት የነበረውን ጥበብ ነበር እና ይሄንን እንዴት ነው በምን መንገድ አስውቤ ማምጣት እችላለሁ? ልክ እንደ ባለሙያ እንደ አርቲስት የሚገባኝ ነገር አለ። ለሀገሬ ማስተዋወቅ ያለብኝን ነገሮችን እነዚህን የተደበቁ ነገር ለወጣቱ በአሁን ሰዓት ላይ ያለውን እንዴት modernize አድርጌ ማቅረብ እችላለሁ የሚለውን በ calligraphy art ባደርገው የበለጠ ውበት ይኖረዋል። ከዛም ውጭ ደግሞ በአላህ ስሞች ነው ያቀረብኩት። እንደ ጥበቡም ራሱ ስታያቸው ከሌሎች art ኦች ወይም የአጻጻፍ style ኦቹ የኛ የማይመስሉ ነገር ነው የሚመስሉ። ስታየው ጽሁፉ የኢትዮጵያዊ ነገር አይመስልህም፣ አረብኛም አይመስልህም። ይሄ ነው የሚባል ነገር የሌለው ነገር ነው እና ይሄን የመሰለ ውበት ያለውን ጥበብ ለምን ተጣለ የሚል meaning ስለነበረኝ ነው።
መሪ ቃሉን ስንመርጥ አንድ የጥበብ ሀገር በፍቅር ነው ብለን የመረጥነው። የጥንታዊ ጥበባትን፣ የጥንታዊ ስዕላትን፣ የጥንታዊ calligraphy ስናይ ተመሳስሎ አላቸው። ከተመሳስሎም በተጨማሪ ሁለቱም በሁለቱ በተለይ የኢትዮጵያዊ እምነቶች የኦርቶዶክስና የኢስላሚክ እምነቶች ላይ ረጅም ጊዜ የቆዩ፣ በህዝቦች ውስጥም በ tradition ውስጥም የነበሩ አሳሳል ጥበባት ስለሆኑ እነዚህ የጥበብ አይነቶች በአንዲት ሀገር ውስጥ ነው የነበሩት። በአንድ ቦታ ላይ በፍቅር ነው ያስቀመጥናቸው። የስዕል አባት የሚባሉት ሳይጀመር በፊት እኛ ጋር ስዕል እና ሁለቱንም አንድ ላይ ጥንታዊ ናቸው። ጥንታዊ የኢትዮጵያ አሳሳል ጥበብ ናቸው። አንድ ላይ በአንድ ማዕድ አምጥተን የሀገራችን ጥንታዊነት፣ ጥንታዊ መስተጋብራችንን፣ አብሮነታችንን፣ በፍቅር የነበርነውን የዘለቅንበትን ጊዜ ሊያዘክር የሚችል አውደ ርዕይ ነው ያዘጋጀ ነው።
እንግዲህ የኢትዮጵያ ስነ ጥበብ በተለይ በስዕልና ኪነ ቅርጽ በኩል ያለን ስራ በጣም ረዘም ያለ ታሪክ ያለው ነው። ሁላችንም እንደምናውቀው ትልቅ መሰረት ያለው ነው። እንደውም በዘመናዊ ትምህርት መዋቅር ውስጥ የስነ ጥበብ ትምህርት ቤቶችን ስናዋቅር ወይም የስነ ጥበብ ትምህርት ቤቶችን ስንከፍት ዘመናዊ ቅርጽ ከመያዛቸው በፊት ይሄ የአገረሰባዊ ወይም ጥንታዊ የአሳሳል ቴክኒክ፣ የአሳሳል ስርዓት በጣም የቆየ እንደሆነ የሙያው ሰዎች በጣም ደጋግመው ይናገራሉ። መናገር ብቻ አይደለም፣ ዝም ብለን ሄደን የአርኪኦሎጂ ውጤቶችን፣ የፓሊዮንቶሎጂ ጥናቶችን ሄደን ብናይ የኢትዮጵያ የንድፍ የስዕል ስራዎችን በጥንታዊ ዋሻዎች ሳይቀር እናገኘዋለን። የሃይማኖት ተቋማት ደግሞ ይህን በማጋነንና ከፍ አድርጎ በመስራት ትልቅ ስራ የሰሩ ናቸው። በክርስትናውም በእስልምናውም በኩል የነበረው በኪነ ህንፃና በስነ ስዕል ንድፍ ስራዎች በኩል የነበረን ጥበብ በቀለም ቅብም ጭምር በጣም የተራቀቀ ጥበብ ነበር ማለት ይቻላል።
በጋራ መቅረቡ ብዙ ነገሮችን መማር እንችላለን። የሁለቱም እምነት ማህበረሰቦች ቢመጡ እዚህ ቦታ ላይ የአላህን ስም የማያውቀው ሌላ እምነት ተከታይ እዚህ ጋር ሊያይ ይችላል። እዚህ ደግሞ የኦርቶዶክሱን የማያውቀውን የአሳሳል ዘይቤ ሊያውቀው ይችላል። ለምን እኛ normally ትምህርቱም ላይ ስንማረው ሁለቱንም እናውቀዋለን። የዚህንም የአሳሳል ዘይቤ እናውቀዋለን፣ የዚህኛውንም እናውቀዋለን። እና ያ አይነት ነገር ስለሆነ art ኡ ላይ ምንም አርቲስቱ እንግዳ የመሆን ባህሪ የለውም። ግን ሌላ ማህበረሰብ ግን እንግዳ የሆነ ነገር ስለሆነ የማይገኝም chance ም ነው። በአንድ ላይ ለማቅረብ እንደዚህ አይነት እድሎች በጣም የጠበቡ ናቸው። ሰዓሊዎቹም እርስ በርስ ለመገናኘትም በጣም ርቀት ስላለው ይህንን እድል ተጠቅሞ ህብረተሰቡ ብዙ አይነት ተምሮበት የሚሄድ ይመስለኛል።
Gondarian first፣ Gondarian second እያሉ ያጠኗቸው የስዕል አሳሳል ዘይቤዎች ከዛ በፊት የቀደመውን ከአክሱም ጀምሮ የዳበረ የስዕል ቴክኒካችንን ወደ ከፍተኛ ደረጃ ያሳደገ ዘመን ነበር ማለት ይቻላል። በዚሁ በተነጻጻሪ በዛው ዘመን ወደ ሀረር ብትሄድ ደግሞ ሀረር ላይ ከጂኦግራፊ ጀምሮ የከዋክብትን አወጣጥ አገባብ፣ የፀሐይን የዘመንና የጨረቃን የዘመን አቆጣጠር ጭምር ያሰፈረ የአሳሳል ቴክኒክ ጥንታዊ የሀረር ቤተ መዛግብት ላይ ታገኘዋለህ። ሁለቱ የሃይማኖት ተቋማት የማይለያዩባቸው ጉዳዮች ደግሞ አግኝተናል። በቀለም አጠቃቀም፣ በመስመር አወካከል፣ በምን በኩል የሚተርኩት ሃይማኖታዊ ጉዳይ የተለያየ ሆኖ ዘይቤ ግን አንድ አይነት፣ ፍልስፍና ግን አንድ አይነት ተጠቅመው ደግሞ እናገኛለን። ይሄ ደግሞ ለተመራማሪዎች ሌላ ሌላ የእይታ መስክ ነው። ምንድን ነው ሁለቱን ያገናኛቸው? ኢትዮጵያዊነት የሚባል አንድ ፍልስፍና አለ ማለት ነው። ስነ ጥበባዊ ፍልስፍና አለ ማለት ነው። ያንን ሞገድ ደግሞ ያገናኛል።